So የመጀመሪያው skill የሚያስፈልገው technical skill ነው። Technical expertise እና በጣም I really appreciate that by the way። እያንዳንዱ የነገሯችሁን ነገሮች ካያችሁ technically specialize የምታደርጉባቸውን ነገር፣ እኔ management ን ያጠናሁት recently corporate finance ላይ የወሰድኩት fintech ነው። Python ምናምን ለእኔ ምንም በቃ ጆሮዬን ብቆርጡኝ የማሰማው አይነት concept ነው። ግን ቢያንስ አሁን user friendly የመሆን እነዚህ አይነት ብታመጡልኝ በደንብ ይገባኛል ምን ለማለት እንደፈለጋችሁ። ስለዚህ technical expertise የሚያደርጋችሁ ነገር ላይ ትኩረት አድርጉ። Specialize ያደረጋችሁ ብዙ ዓመት የሰራችሁበት ነገር ምንድን ነው የሚለውን እወቁት። ካልሆነ አስቸጋሪ ነው የሚሆነው። ብዙ ጊዜ banker ኦች ጋር training ኦች ምናምን እሰጣለሁ እና አንዴ አንድ banker የነገረኝን ልንገራችሁ። ልጁ በጣም መጀመሪያ እንደተቀጠረ በጣም system ያስቸግረዋል። System ያስቸግረውና ከጎን ያለውን senior ባልደረባውን ይጠይቃል። ምን ላርግ ሲለው እስኪ ትንሽ ወጣ ብለህ ግባ ይለዋል። ልጁ ጃኬቱን ይዞ ከ branch ምንድን ነው፣ ለመሳቅ በጣም ሩቅ ናችሁ። ምንድን ምናችሁ ነው? ምንድን ነው ይሄ orientation ምናምን ምናምን ያልተሰጠው እዛ ላይ technical ወጣ ብለህ ግባ ሲባል system ኡ ላይ refresh አድርገህ እንደገና ተመልሰህ boot አድርገህ ግባ ነው አይደል? እሱ ከእንትን የወጣው ከዚህ ከራሱ ከ branch ኡ። ያ አይነት miscommunication እንዳይፈጠር technically equip መሆን ያስፈልጋል። የምሰራው ስራ ምንድን ነው? በደንብ ጠንቅቃችሁ ማወቅ ያስፈልጋል። That's the first one። ይሄ technical expertise ከሌለ ሰዎች የሚሸጡት እሱን ነው። At the end of the day የእናንተ የሚጠቀሙት አእምሯችን ነው አደለ? እዚህ ላይ ደግሞ የምንሰጠው ነገር መኖር አለበት። የመጀመሪያው እሱ ነው። ከዛ self management and organization፣ ራስን በደንብ manage የማድረግ፣ ወጣ ገባ attendance የሚይዝ ሰው ስለሌለ ምን ማድረግ ያስፈልጋል? ራስን በደንብ አድርጎ manage ማድረግ ያስፈልጋል። Time management is just about self management ይባላል። ራስን manage ማድረግ ነው እንጂ time manage አይደረግም የሚሉ ሰዎች አሉ። አይ somehow ለእኔም ስሜት ይሰጣል። ሰው 24 ሰዓት ነው ያለው። በ24 ሰዓት ውስጥ ለሁላችንም 24 ሰዓት አለ። ራስን manage ማድረግ ነው accomplish የምናደርጋቸውን ነገር determine የሚያደርግ። ስለዚህ self management ይፈልጋል። Organize ማድረግ፣ ምን አይነት ፕሮጀክቶች ነው ያሉኝ፣ የምሰራቸው ነገሮች ምንድን ነው? Calendar ኦች አሉ። አሁን የኔ ሞባይል ላይ ባሳያችሁ calendar የምሰራቸው ስራዎች በሙሉ እዛ ላይ በቃ ማየት ትችላላችሁ። ምን አይነት ስራዎች አሉኝ፣ ምን አይነት deliverables አሉብኝ የሚለውን ነገር ቴክኖሎጂው ራሱ support ያደርጋችኋል። Organize ለማድረግ note መያዝ ያስፈልጋል። እሱን አንደኛው የሚፈልገው element ነው። ከዚህ በተጨማሪ financial management፣ ያለውን fluctuation ያለውን income insecurity ካለ ይሄኛውን manage ለማድረግ ይጠቅማል። Proactive እና self monitored መሆን ደግሞ ያስፈልጋል። Motivated መሆን ያስፈልጋል። ሌላ ሰው መጥቶ አይደለም እባክህ ስራ ምናምን ብሎ የሚያነቃቃችሁ፣ ራሳችሁን somehow motivated ማድረግ ያስፈልጋል። ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ሶክራተስ ጋር አንድ ወጣት የህይወት ጥሪዬን ማወቅ እፈልጋለሁ እና ለ success ምንድን ነው key የሆነው ነገር ምናምን ብሎ ይጠይቀዋል። ወደ ወንዝ ዳር አካባቢ ደግሞ ሶክራተስ ወስዶ እንገናኝ ይለውና እዛ ወንዝ ዳር ይወስደዋል። ይወስድና ወደ ወንዙ ገብቶ ያንን ወጣት በደንብ አድርጎ ይደፍቀዋል፣ ወደ ወንዙ ማለት ነው። ትንፋሽ እስከሚያጥረው ድረስ ማለት ነው። ትንፋሽ እስከሚያጥረው ድረስ። ከዛ ሲለቀው እንደምንም ብሎ ይተነፍሳል፣ ምናምን ብሎ ይተነፍሳል። ከዛ እዛች ቦታ ላይ ሆነ ምንድን ነበር የምትፈልገው ሲለው፣ በዋናነት የሚያስፈልግ ምን ነበር፣ ምንድን ነበር ስታስብ የነበረው ሲለው፣ አየር ማግኘት ብቻ ነበር የምፈልገው አለ። Secret for success ህይወት ላይ የምትፈልገውን ነገር ልክ እዛች እንዳጠረህ አየር አድርገህ ማሰብ ያስፈልጋል። የ inner drive ከራሳችሁ ነው የሚመነጨው እንጂ ከሌላ ሰው፣ ከሶስተኛ ከአራተኛ ወገን ምናምን አይደለም። ስለዚህ self motivation የምንለው እሱ ነው። እንዲህ እንዲህ ትሆናለህ ምናምን ብሎ የነገራችሁ ሰው ልክ ከአዳራሹ ስትወጡ ንፋሱ ሲመታችሁ ከዛ አብሮ ይጠፋል። Inner drive ይፈልጋል። በራሳችሁ initiative በራሳችሁን objective ኦች አስቀምጦ accomplish ለማድረግ effort ይፈልጋል። ይሄ በደንብ ልታሰምሩበት የሚገባ ነገር ነው። ከዚህ በተጨማሪ resilience፣ adaptability፣ ያለፉበትን መንገድ በደንብ ብታዩ እያንዳንዱ ይሄኛው ስራ ቀላል አይደለም ብያችኋለሁ። It's not free freemium ምናምን አይደለም። እንዲሁ በጣም ብዙ effort የሚፈልግ ነው። የእናንተን አቅም፣ የእናንተን ስራ እና ደግሞ እንደ adaptability አሁን እኔ በጣም የምትስማማኝ አገላለጽ የእስስት አገላለጽ፣ እስስት ሁኑ ማለት ምናምን ተለዋወጡ ማለት አይደለም። የእስስት ባህሪዋ እንዴት ነው?
እንዴት ነው adaptable የምትሆነው? አረንጓዴ area ስትገባ አረንጓዴ color ትይዛለች አይደል? እስስት አይቶ የማያውቅ ሰው ይኖራል መቼም እዚህ የዘመን ወጣት የለም? አይቶ የማያውቅ ሰው አለ እንዴ? እሺ፣ National Geography ላይ። ስለዚህ ወደ ቀይ ስትገባ ወደ ቀይ ያንን color የመያዝ አቅም ይፈልጋል። ይሄ በእያንዳንዱ hurdle ውስጥ፣ አስቸጋሪ በሆነ ሁኔታ ውስጥ ምን ማድረግ ማለፍ ይፈልጋል። ያንን ቆዳ መያዝ ያስፈልጋል። ካልሆነ የእናንተን potential ለማምጣት አስቸጋሪ ነው። ከዛ ደግሞ የመጨረሻው client centered ወይም client focused የሆነ perspective ያስፈልጋል። ደንበኛው የሚፈልገው ነገር ምንድን ነው? በቃ client ኦቼ ምንድን ነው አእምሯቸው ውስጥ ያለው የሚለው ማሰብ ያስፈልጋል። ለዚህ በጣም እኔ ብዙ ጊዜ quote የማደርገው Bain and Company የሚባል አንድ global የ consulting firm አለ እና አጠና፣ የቢዝነስ ሰዎችን ጠየቃቸው። ትልልቅ CEO ዎች 300 ምናምን አካባቢ ሰዎች ናቸው፣ CEO ዎች ናቸው። የባንክ CEO ዎች ምናምን ብላችሁ ውሰዱት። ጠየቋቸው። የእናንተን product የሚጠቀሙ ደንበኞች ምን ያህል satisfied ናቸው ብላችሁ ታስባላችሁ ተብለው ሲጠየቁ እነዚያ CEO ዎች 80% ምን አሉ? በጣም እርግጠኛ ነን፣ የእኛ አገልግሎት superior የሆነ customer experience እንደምንሰጥ እርግጠኛ ነን አሉ። ከዛ ጉዱ መጣ። እነዛን company owners CEO ዎቹን የሚጠቀሙ ደንበኞችን ጠየቋቸው። አገልግሎቱን የሚጠቀሙ ደንበኞች ሲጠይቋቸው ተመሳሳይ ጥያቄ ነው የጠየቁት። X የሚባለውን company service አገልግሎት ስትጠቀሙ ምን ያህል satisfied ናችሁ ተብለው ደንበኞች ሲጠየቁ የመለሱት ምላሽ በጣም shocking ነው። Guess ምን ያህል እስኪ ገምቱ። 20%፣ በጣም generous የሆነ guess። ሌላስ? 30%። 8% ኡ ብቻ ናቸው agree ያደረጉት። 82 8 rules ይባላል። ይሄ delivery gap አለ። ሁሌም እናንተ service provide የሚያደርግ ሰው ለምሳሌ deliver ማድረገው product በደንበኛ እይታ ምን አለው የሚለውን ካላሰባችሁ there is huge delivery gap። 80% ኡ agree አድርጎ 8% ኡ ብቻ ናቸው በቃ ደስተኛ ነን በዚህ service ያሉት። ስለዚህ customer ኡ ወይም client ኡ የሚፈልገው ነገር ምንድን ነው የሚለውን deep down በደንብ መጠየቅና ማየት ያስፈልጋል። እሱን ካደረጋችሁ ምናልባት gig work ላይም እነዚህ platform ኦች ላይም ያሉት ነገሮች ምንድን ናቸው? አብዛኛው ምን አይነት skill ነው የሚፈለገው? እናንተ በዛው ልክ skill ኣችሁንም arrange ማድረግ፣ የምትታጠቁትን ትጥቅ ከዛ ጋር associate አድርጎ መስራት ይፈልጋል። የመጨረሻው መጨረሻ ዴካርት ምን ይላል? "I think, therefore I am" ይላል። I gig, therefore I am ማለት አለባችሁ። Gig አረጋለሁ፣ ከዛ የእናንተን ማንነት በዛ ውስጥ በደንብ አድርጎ tailor ማድረግ ያስፈልጋል ለማለት ነው።